ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰብ የሆናችሁ እንዴት ናችሁ? እንዴት ናችሁልኝ? ሁላችሁም ሰላም ብያለሁ። እንግዲህ በፈጣሪ ስም ለሁላችሁም ሰላማችሁ ይድረስልኝ። በጣም ጥሩ። እንግዲህ ዛሬም ወደ እናንተ ተመልሼ መጥቻለሁ። እንግዲህ ባለፈው ስለ ጤና ሶስቱን ደረጃዎች፣ የጤናን ሶስቱን ደረጃዎች አይተናል። ምናልባት ያንን በደንብ ያያችሁ ዛሬ ማውራው በደንብ ይገባችኋል የበለጠ ማለት ነው። ስለዚህ እሱን ያላያችሁ ግን በደንብ መጀመሪያ ይህንን ከመስማታችሁ በፊት ያንን በደንብ ከተመለከታችሁት በኋላ፣ ካያችሁት በኋላ ወደዚህኛው ግቡ ማለት ነው። ስለዚህ ያኔ በደንብ የበለጠ እየተረዳነው እንሄዳለን ማለት ነው። መልካም፣ እንግዲህ ባለፈው የዓለም ጤና ድርጅት ወይም ደግሞ WHO ስለ ጤና ምን ብሎ አውርቷል፣ ምን ስንት ደረጃ አስቀምጧል የሚለውን በደንብ አይተናል። ስለዚህ ሶስት category ዎች አሉ። Healthy ወይ ደግሞ sick አሊያም ደግሞ sub health ብሎ ጤነኛ፣ ከፊል በሽተኛና በሽተኛ ብሎ ያስቀምጣቸዋሉ። አንድ ሰው እንግዲህ ወይ ጤነኛ ነው የሚሆነው ወይ በሽተኛ ነው የሚሆነው። ከዛ ቀጥሎ ሶስተኛ መሀል ሰፋሪ ደግሞ አለ። ያውም ደግሞ የሚያስገርመው ብዙ ቁጥር የሚይዝ የዓለም ሕዝብ፣ 75% የዓለም ሕዝብ ከፊል በሽተኛ ብሎ የዓለም ጤና ድርጅት አስቀምጦታል። እሱን አይተናል። ምን ማለት ነው ታዲያ የከፊል በሽተኛ? ከፊል በሽተኛ ማለት ምን ማለት ነው? የከፊል በሽተኛ ምልክቶችስ ምንድን ናቸው? የሚለውን ደግሞ ዛሬ እናያለን። የከፊል በሽተኛ ምልክቶች ምን ምንድን ናቸው የሚለውን ዛሬ እናያለን። እንግዲህ ዛሬ በደንብ ይገባናል ማለት ነው። እኔ ከፊል በሽተኛ ነኝ ወይስ አይደለሁም? እኔ ከፊል በሽተኛ ምድብ ውስጥ ነኝ፣ ከፊል በሽተኛ category ውስጥ ነኝ ወይስ ሙሉ በሙሉ ጤነኛ ተብለው ከተቀመጡት 5%ቱ category ውስጥ ነኝ ወይስ ከሁለት አንዱ ነው የምንሆነው መቼም አይደለ? በሽተኛ አይደለንም። ተኝተው ለመዳን እየሞከሩ ያሉ፣ ከተያዙ በኋላ ማለት ነው። ለመዳን እየሞከሩ ያሉ አሉ። 20% ናቸው እነሱ፣ አለም ላይ ጥቂት ናቸው። ጤነኞቹ ደግሞ የበለጠ በጣም ጥቂት 5% ናቸው። ስለዚህ 75%ቱን የሚይዘው ከፊል በሽተኛ ከሆነ ይህ ከፊል በሽተኝነት ምልክት ምንድነው የሚለውን ዛሬ የምናይ ነው የሚሆነው። ስለዚህ የባለፈውን ቪዲዮ በደንብ ሰምተን እና አይተን ከሆነ የዛሬው በደንብ ይገባናል፣ እንረዳዋለን ማለት ነው። መልካም፣ እንግዲህ ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ በነገራችን ላይ subscribe ማድረጉ ምናልባት ይህን ያክል ችላ እያልን በፊት እናልፍ የነበረው ነገር ግን ይጠቅማል፣ ይጠቅማል አይባልም፣ አንወሻሽም፣ ይጠቅማል። ስለዚህ ስለምታውቁት ማለት ነው። ስለዚህ በዛው አበረታቱኝ ማለት ነው። Like እና subscribe እያደረጋችሁ አበረታቱኝ። ቀጥታ ወደ ዛሬው እንለፍ ማለት ነው። እዚህ ጋር እንደምታዩት እንግዲህ የከፊል በሽተኝነት ምልክቶች ምንድን ናቸው የሚለው screen ኑ ላይ የምታዩት ነው ማለት ነው። ምንድነው? እስኪ እንያቸው። በመጀመሪያ የምናገኘው በስላሴ ምንድነው? ምንድነው? ምንድነው ይህ ነገር? አያችሁት? የከፊል በሽተኛ ምልክቶች ናቸው። እንግዲህ አንዱ ነው ይሄ ውፍረት ነው። የከፊል በሽተኛ ምልክቶች ከነዛ መሀል አንዱ ይሄ ነው፣ ውፍረት። ድሮ ውፍረት የሀብታም ምልክት ነበር አይደለ? አዎ፣ ወፈር ያለ ሰው ስናይ ድሮ wow ሀብታም ሀብታም ነበር የሚመስለን። አሁንስ? አሁን የምን ምልክት ሆኗል? አሁን እንግዲህ እንደምታውቁት ነው። የበሽተኛ ምልክቶች እንደው በሰው እይታ ብቻ ሳይሆን የዓለም ጤና ድርጅት ራሱ ውፍረት አንዱ የከፊል በሽተኝነት ምልክት ነው ብሎ አስቀምጦታል ማለት ነው። ሴት ነው ወንድ ነው ሲጀመር እስኪ ለመለየት እስኪያዳግት ድረስ ማለት ነው። አስባችሁታል? ስለዚህ አለመጠን ከመጠን በላይ ወይ ደግሞ ከአግባብ በላይ፣ ከልክ በላይ መወፈር ምንድነው? በሽታ ነው ማለት ነው። ደግሞም ከልክ በላይ ወይ ደግሞ ከመጠን በላይ ደግሞ መክሳት ወይ ደግሞ መቅጠንም ደግሞ እሱም በሽታ ነው። እሱንም እያልኳችሁ አይደለም። እሺ፣ በጣም ቀጭን መሆን ጤናማ መሆንም አይደለም። እና ግን መወፈር ግን ያው የበሽታ ምልክት ነው። ሲጀመርም ለእኛም ግልጽ ነው፣ የተደፈነ አይደለም። አንድ ሰው ሲወፍር አላስፈላጊ የፋት ክምችት ነው።
የኮሌስትሮል ክምችት ነው፣ የታወቀ ነው። ስለዚህ ያ ነው። ስለዚህ ቀጣዩን እንይ እስኪ። እዚህም እንደምታዩት ነው እንግዲህ የፀጉር መሰባበርና ማለቅ። አየሽ ተነጫጭቶ እንዳለ ደንግጣ ነው እሷ ራሱ። እንግዲህ አንዳንድ ሴቶችም በነገራችን ላይ ወንዶች ላይም ሴቶች ላይም ነው የሚከሰተው የፀጉር መሰባበር። ፀጉር ዝም ብሎ የሚረግፍ፣ ኧረ ፀጉር እየረገፈ ነው በቃ በቀላሉ ቡን የሚል እርግፍ የሚል ሰው ፀጉር አንዳንዴ ይሄም የከፊል በሽተኛ ምልክቶች ተብለው ከተቀመጡት አንዱ ነው ማለት ነው። የፀጉር መሰባበርና ማለቅ። ስለዚህ ሴቶችዬ በተለይ ለፀጉራችሁ ጥንቃቄ አድርጉ። እንግዲህ ለፀጉር ጥንቃቄ ተብሎ ደግሞ የሚደረግ ነገር እሱ ነው የሚያስቀው። ቀጣይ ላይ የምናየው ነው። እሱን ቀጣይ በደንብ በነገራችን እንዲህ አውርቼ ዝም አልልም። መፍትሄውስ ምንድነው ታዲያ የሚለውንም ምናልባት ዛሬ የምንጨርሰው ላይሆን ይችላል። ቀጣይ ቪዲዮ ላይ ደግሞ እንዲሁ የምናየው ነው። ስለዚህ ፀጉር የሚሰባበርበት ሰው ምንድነው? የከፊል በሽተኛ ምልክት ቢጫ መብራት ማለት ነው። ቢጫ መብራት እያበራ ነው። ወዴት ሊገባ? ወደ ቀይ ሊያበራ ነው ማለት ነው። ስለዚህ ወደ በሽተኞች ሳንገባ፣ ወደ አልጋ ወደ ያዙት ወደ 20% ሳንገባ በቁሙ እያለን መከላከል ላይ ብንሰራ የተሻለ ይሆናል። እንዴት ነው መከላከል የምንችለው? በምን በምን የሚለውን ምናልባት መከላከያ መንገዶች ምን ምንድን ናቸው የሚለው ለእናንተ ግልጽ ነው። ግን በተጨማሪና እንዴት እንደሚለውን detail ኡን ደግሞ በቀጣይ ቪዲዮ እናያለን። መልካም። ሌላው ምንድነው? ቶሎ ቶሎ መሽናት። አየሽ እንግዲህ እላዋ ላይ ሽንቷ እስኪለቅ ድረስ በቃ ሽንት ውጥር አድርጎ ወዲያው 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 አሁን ሸንተን አሁን፣ አሁን ሸንተን አሁን እንደዛ የሚያጋጥመው ሰው ካለ ይሄም የምንድነው ብሎ አስቀምጦታል። እኔ አይደለሁም ያልኩት። የዓለም ጤና ድርጅት ምን ብሏል? አሁንም የከፊል በሽተኛ ምልክቶች ናቸው። ከፊል በሽተኛ ከሚያስብሉ ምልክቶች አንዱ ቶሎ ቶሎ መሽናት ነው ማለት ነው። ስለዚህ በቃ እዛው ሽንት ቤት ላይ እስከ መቆም ድረስ አያችሁ፣ አስባችሁታል? ሽንት ቤት ነው የቆመችው እንግዲህ ልጅቷ ወይ ደግሞ ሴትየዋ። ምክንያቱም በቃ እንደው ይሄን ያክል እነሱ አካበዱት። በእርግጥ ተቅማጥ አይደለም ወይ ደግሞ ሌላ ነገር አይደለም። ሽንት ይሄን ያክል የሚያጣድፍ ቶሎ ቶሎ እንትን የሚል አይደለም። ሽንት ቤት ቆማ ሳይ እኔ ትንሽ እኔንም ፈገግ አሰኝቶኛል። ግን ቶሎ ቶሎ ሽንት የሚመጣበት ሰው፣ የሚያስቸግረው ሰው ጤነኛ አይደለም ብሎ ያስቀመጠው WHO ነው፣ እኔ አይደለሁም። መልካም፣ ቀጣዩን እንየው። ፍላጎት ማጣት ነው። ፍላጎት ማጣት አያችሁት? እንግዲህ ፍላጎት ሲባል የሁሉም ነው፣ የሁሉም ነው። እሺ፣ እኔ የዚህም ብዬ መናገር የሚጠበቅብኝ አይመስለኝም። ለእናንተ ይጠፋችኋል ብዬ አላምንም። የሁሉም ፍላጎት ካጣ ይሄ ሰው ምንድነው? ወይ ደግሞ ይቺ ሴት ምንድነች? ይቺ ልጅ ምንድነች? አዎ፣ ከፊል በሽተኛ ከሚባሉት category ዎች አንዷ ሆናለች ማለት ነው። ስለዚህ አያችሁት፣ ጀርባ ሰጥተው ነው የተኙት። እንግዲህ ጀርባና ጀርባ ተሰጥተው ነው የተኙት። አይፈላለጉም ማለት ነው። በቃ ፍላጎት የለም ወይ ወንዱ ላይ ወይ ሴቷ ላይ፣ ሁለቱም ላይ ሊሆንም ይችላል፣ ወይ አንዱ ላይ ተከስቶ ሊሆን ይችላል። ስለዚህ ሴት ወንድ አይልም፣ አይመርጥም። በቃ እንደዚህ ፍላጎት አንድ ሰው ካጣ ምን የለውም፣ ፍላጎት የለውም። ስለዚህ የከፊል በሽተኛ ምልክት ታይቶባታል። ቢጫ መብራት በርቷል ማለት ነው። ወዴት ሊገባ? ወደ ቀይ መብራት ሊያበራ ወደ መሃል ሊገባ ማለት ነው። ወደ 20% ሊገባ። በዚህ በኩል ያለችው ደግሞ የብፌ አይነት ፊቷ ላይ አቅርባ ግን ፍላጎት የለም። ወይ እንደው ይቺ ዓለም እኮ አስቸጋሪ ነው። ስለዚህ ጤና የት ነው ያለው? ሀብትስ የት ነው ያለው? ፍለጋ ላይ እንኮትናለን ግን ብቻ ከፈለግን ግን ከልብ አልሆነም ይሆናል ወይ ደግሞ እንዴት እንደሚገኝ አላወቅነውም ይሆናል እንጂ በእርግጠኝነት ሁሉ ነገር በእጃችን ያለ control ማድረግ የምንችለው ነው። ፈጣሪም ሲጀመር አስቀድሞ ምድርን ራሱ አሳልፎ ስለሰጠ እዚህ ምድር ላይ ሁሉም ያለ ነገር ስለሆነ እኛ achieve ማድረግ የምንችለው፣ ማግኘት መቆጣጠር የምንችለው ነገር ነው። ነገር ግን እያጣን በቀኝ እየሄድን እየመሰለን በግራ እየሄድን ይመስለኛል። እንግዲህ anyways እንግዲህ ፍላጎት ማጣት የከፊል በሽተኝነት ምልክት አንዱ ነው ማለት ነው። ስለዚህ ያ ነው። ቀጣዩን እንየው እስኪ። ኦ ቀጣዩ የማስታወስ ችሎታ መቀነስ ነው። ቁልፉን የት አረኩት? ቤቱን ቆልፌዋለሁ ወይስ አልቆለፍኩትም? ቦርሳዬን የት ጣልኩት? ስልኬ የት ነው ያለ? አንዱ ባለፈው በጣም በሳቅ የገደለኝ ምንድነው? ማስክ ነው። ማስክ ጠፋብኝ ብሎ በቃ አሁን እኮ እዚህ ይዤው ነበር ይላል። የት ነው ያለው? እሱ አፉ ላይ የለም። በእርግጥ አፉ ላይ አይደለም ያደረገው፣ ጆሮ ላይ እና ጆሮ ላይ እና ጆሮ ላይ ምን መንጠልጠያው ጆሮ ላይ የምናደርግበት የለም፣ እሱ አለ፣ ጆሮ ላይ እንዳለ ነው። ግን ወደ ታች አውርዶ አጋጭ ላይ ነው ያደረገው። አጋጩ ላይ ታች ነው ያደረገው፣ አፉ ክፍት ነው። ስለዚህ ማስክ የት አረኩ ብሎ በቃ ያብዳል። እና ይሄ ምንድነው ሲባል በሳቅ በሳቅ ነው የገደለን፣ በሳቅ ነው የገደለን። እና እስከዚህ ድረስ ያደርጋል። ስለዚህ ይሄም የከፊል በሽተኝነት ምልክት አንዱ ነው ማለት ነው። ሌላው ስሜትን መቆጣጠር ማቃት ነው። በትንሹም በትልቁም የሚነፋረቅ ሰው አስባቸው ስሜትን በቃ አይቆጣጠርም። ስሜትን መቆጣጠር ማቃት ሲባል በልቅሶ ብቻ ምናምን አይደለም። በሁሉም በኩል ስሜትን የማይቆጣጠር ሰው የምንድነው? አንድ ሰው ጀግና ማለት ምንድነው? በነገራችን ላይ ሰውን ታግሎ የጣለ ስለ አይደለም አይደለ? ስለዚህ የሚናገረውን ጠንቅቆ የሚያውቅ፣ ወደ እሱ ለመጣው ምላሽ ተገቢውን ምላሽ ከቻለ ሰውን የሚያስደስት አድርጎ መልሶ ቅቤ ቀብቶ አላስልሶ፣ ከብዶ የመጣውን እንኳን አላስልሶ መመለስ የሚችል ሰው መሆን መቻል አለበት። እና በትንሹም በትልቁም nervous የሚሆን ሰው፣ ስሜትን የማይቆጣጠር ሰው፣ በቀላሉ ግንፍል የሚል ሰው ማለት ነው። ይሄ ምንድነው? የከፊል በሽተኛ ምልክት ነው ማለት ነው። ስሜትን መቆጣጠር ማቃት። ስለዚህ ስሜታችንን ምን እናድርግ? እንቆጣጠር ማለት ነው guys። መልካም። ሌላኛው ሀሳብን መሰብሰብ አለመቻል፣ ብትን የሚልበት ሀሳብ፣ የትኛውን ልስራ፣ በቃ 12 ስራውን ደርድሮ ግን አንዱንም ሳይፈጽም የሚውል ማለት ነው። ሀሳብን የማይሰበስብ ሰው፣ tension ኑ ብዙ ቦታ የሚበተንበት ሰው፣ እከሌ ምን ብሎ ነበር፣ ረሳሁት፣ እዛ እኮ እንዲህ ጀምሬ ነበር፣ ረሳሁት፣ እዛ እኮ እንዲህ አድርጌ ነበር፣ እንዲህ ሆንኩ፣ እዛ እኮ እንዲህ የሚሉ ማለት ነው። ሀሳባቸው ብትን ያለ፣ እንዲሁ በቃ ሜዳ ላይ የቆመ አይነት ነገር፣ እንደዚህ አይነት ሀሳቡ ብትን ያለ ሰው ከሆነ ይሄም የከፊል በሽተኛ ምልክት ነው ማለት ነው። እንግዲህ ሀሳባችንን ለመሰብሰብ እንሞክር። ስለዚህ ቢጫ መብራት እየበራ ነው፣ ልብ በሉ። እስካሁን ድረስ ቢጫ፣ በቃ ዛሬ ቢጫ መብራት ነው ማወራችሁ። ቢጫ መብራት ነው ዛሬ የማወራችሁ ማለት ነው። ዛሬ ማሳያችሁ ቢጫ መብራት ነው። እንዳለ ቢጫ አብርቷል። ወዴት ሊገባ? ወደ ቀይ መብራት ሊያበራ ማለት ነው። ምን ካላደረገ? ቀድሞ መከላከል ወይ ደግሞ prevention ላይ ካልሰራ ማለት ነው። እዛ ላይ ካልሰራ ወደ ቀይ መብራት ሊገባ ነው ማለት ነው። መልካም፣ ቀጣይ ላይ እስኪ እንሂድ። ኦ፣ እንቅልፍ ማጣት። አየሽ፣ አፍጣለች እኮ፣ በቃ ተኝታለች፣ ግን አፍጣለች። አይኗ ባትሪ እንደመሰለ ያድራል ማለት ነው። እንዲህ አይነት ሰው አጋጥሟችሁም ይሆናል ወይ በራሳችሁ ያጋጠመው ሰው ይኖራል። ስለዚህ እንቅልፍ ማጣት አንደኛው የከፊል በሽተኛ ምልክቱ አንዱ ነው ማለት ነው። ከ alarm ጋር ተፈጣለች። ነጋ አልነጋ፣ አረ እንደው ነግቶ በተገላገልኩ፣ እንደዛ የሚሉ ሰዎች አሉ። ስለዚህ ይሄም የከፊል በሽተኛ ምልክት አንዱ ነው ማለት ነው guys። ስለዚህ ጤነኛ ነኝ እያልን የምናወራ ከሆነ ምናልባት ዛሬ እንግዲህ በበቂ ሁኔታ ምላሽ ያገኘን ይመስለኛል። ሙሉ በሙሉ ጤነኛ የሚያስብለው ደግሞ ግማሽ በሽተኛ ወይ ደግሞ ግማሽ ጤነኛ የሚያስብለው፣ ሙሉ በሙሉ ጤነኛ የሚያስብለውም በሽተኛ የሚያስብለውም ሶስት መርሆች ስላሉ፣ እኔ አይደለሁም ያልኩት፣ የዓለም ጤና ድርጅት ያስቀመጠው ነው። ጎግል አድርጉ። ስለዚህ እንቅልፍ ማጣት ምንድነው? የከፊል በሽተኛ ምልክቶች አንዱ ነው ማለት ነው። ሌላው በቀላሉ nervous መሆን፣ መበሳጨት፣ በትንሹም በትልቁም የሚነታረክ ሰው አጋጥሟችሁ አያውቅም? የሚበሳጭ፣ ቶሎ ግንፍል ቱግ የሚል ሰው። ስለዚህ ፀጉሯን እየነጨች ነው በብስጭት፣ አስባችሁታል። እና በሰላም ከሰዎች ጋር ውሎ የማይገባ ሰው፣ በማያበሳጨውም በሚያበሳጨውም ሲነታረክ ውሎ የሚገባ ሰው፣ ይሄም የከፊል በሽተኛ ምልክት እየታየበት ያለ ሰው ነው። ጤነኞች ከሚለው category ሳይሆን ከፊል በሽተኞች ከሚለው category ውስጥ ቁጭ ያለ ሰው ነው ማለት ነው። ስለዚህ ቢጫ መብራት አብርቷል። እሱም ወዴት ሊገባ? ቀይ መብራት ሊያበራ ማለት ነው። መልካም። ቀጣዩ እና መጨረሻው ደግሞ ምንድነው ካላችሁ እንደምታዩት ነው። መልካም። ድካም መሰማት፣ ምንም ሳይሰራ እፍ ኧረ እንደው የሚል አያችሁታል። በቃ ስራ ቦታ ነው ያለችው፣ ግን በቃ ፊቷን 12 ጊዜ ስታሸስ ቁጭ ብላ በቃ ስተክዝ ትውላለች። ወንዱም እንደዛው። አንዳንድ ሰው እንደዚህ የሚያጋጥመው አሁንም አለ፣ ምንም ሳይሰራ የሚደክመው ሰው ማለት ነው። ስለዚህ ኧረ ደከመኝ እንደው ኧረ የዛሬ ቀንስ እንደው በቃ በጣም የሚደብር ድክም የሚለው ዝም ብሎ ምንም ምንም ሳይሰራ ገና ሳስበው ደከመኝ እንዳለው ሁሉ ማለት ነው። ይሄም የምንድን ነው? የመበረታታትና የሀይል ወይ ደግሞ ምን ልበላችሁ የጀግንነት ስሜት ሳይሆን ወይ ደግሞ የጤነኝነት ስሜት ሳይሆን የበሽተኝነት የከፊል በሽተኝነት ስሜት ነው ማለት ነው። ስለዚህ ምን እያበራ ነው? ቢጫ መብራት እያበራ ነው። Process ላይ ነው ማለት ነው። ስለዚህ እዚህ ላይም ጥንቃቄ እናድርግ ልላችሁ እፈልጋለሁ guys። ዛሬ እንግዲህ ያው አጠር ያለች ብትሆንም እንግዲህ መረጃዋ ማለት ነው፣ ደቂቃው ሳይሆን፣ ደቂቃው በእርግጥ ረዘም ብሏል። ነገር ግን መረጃው አጠር ያለ ቢሆንም ግን ሙሉ ግንዛቤ እንዳገኛችሁ አምናለሁ። ታዲያ መፍትሄው ምንድነው? እንዴት ነው? እነዚህ በነገራችን ላይ አላለቀም፣ ቀጣይ አለው። ስለዚህ ቀጣዩን በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካምና ደስ የሚል ምሽት ይሁን። መልካም ጊዜ።